ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ፕሮቲን ምንድን ነው የሚለውን በጣም በስፋት ዘርዝሬ የምነግራችሁ ይሆናል። በተጨማሪም ፕሮቲን ለሰውነታችን ተግባራቱ ወይም ደግሞ ጥቅሙ ምንድን ነው? የፕሮቲን ምንጮችስ ምን ምንድን ናቸው? እንዲሁም ሰዎች በየቀኑ ምን ያክል ፕሮቲንን መጠቀም አለባቸው? በተጨማሪም ፕሮቲን ከመጠን በላይ ከወሰዳችሁ ምን ጉዳት አለው? እንዲሁም የፕሮቲን ማነስስ ምን ጉዳትን ያስከትላሉ? የሚለውን ስለ ፕሮቲን ያለውን ጠቅለል ያለ የጤና መረጃ በዚህ ቪዲዮ ላይ የማስተምራችሁ ይሆናል። እጅግ በጣም ጠቃሚ የጤና መረጃ ነው የሚሆነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። እንዲሁም ደግሞ በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ፕሮቲን የእያንዳንዱ አመጋገብ አስፈላጊ አካል ነው። አንድ ሰው የሚያስፈልገው የፕሮቲን መጠን በዕድሜ እናም በጾታ ላይ የተመሰረተ ነው። ፕሮቲን በሰውነት ውስጥ ያለው የእያንዳንዱ ህዋስ አካል ነው። ሰውነት ሴሎችንና ቲሹዎችን እንዲገነባ እናም እንዲጠግን ይረዳል። ፕሮቲን የቆዳ፣ የጡንቻ፣ የአጥንት፣ የአካል ክፍሎች፣ የፀጉርና የጥፍር ዋና አካል ነው። ያደጉ ሀገራት ለሰውነታቸው በቂ ፕሮቲንን ከአመጋገባቸው ያገኛሉ። ባላደጉ ሀገራት ግን እጥረት በቀላሉ ያጋጥማል። በዚህ ቪዲዮ ላይ ታዲያ ፕሮቲን ተግባራቱን፣ የፕሮቲን ምንጮችንና ሰዎች በየቀኑ ምን ያክል ፕሮቲን እንደሚያስፈልጋቸው በሚገባ እነግራችኋለሁ። ፕሮቲን ከሶስቱ macro element ኦች ውስጥ አንዱ ነው። እነዚህ macro element ኦች ሰውነት በከፍተኛ መጠን የሚያስፈልጋቸው ንጥረ ነገሮች ናቸው። አንዱ ፕሮቲን ሲሆን የተቀሩት macro element ኦች ደግሞ ስብና ካርቦሃይድሬትስ ናቸው። ፕሮቲን ከረጅም የአሚኖ አሲዶች ሰንሰለት የተሰራ ነው። 20 አሚኖ አሲዶች አሉ። አሚኖ አሲዶች የእያንዳንዱን ፕሮቲን መዋቅርና ተግባር ይወስናል። ሰውነት ፕሮቲንን ለመፍጠር የሚጠቀምባቸው 20 አሚኖ አሲዶች አሉ። እነዚህም alanine፣ arginine፣ asparagine፣ aspartic acid፣ cysteine፣ glutamic acid፣ glutamine፣ glycine፣ histidine፣ isoleucine፣ leucine፣ lysine፣ methionine፣ phenylalanine፣ proline፣ serine፣ threonine፣ tryptophan፣ tyrosine እና valine ናቸው። የሰው አካል የማይዋሃዳቸው 9 አስፈላጊ አሚኖ አሲዶች አሉ። ስለዚህ እነሱ ከአመጋገብ መምጣት አለባቸው። ፕሮቲኖች ሙሉ በሙሉ ወይም ያልተሟሉ ሊሆኑ ይችላሉ። የተሟሉ ፕሮቲኖች ሁሉንም አስፈላጊ አሚኖ አሲዶችን የያዙ ፕሮቲኖች ናቸው። የእንስሳት ተዋጽኦዎች፣ አኩሪ አተር እና quinoa ሙሉ ፕሮቲኖች ናቸው። ያልተሟሉ ፕሮቲኖች ሁሉም አስፈላጊ አሚኖ አሲዶች የሌላቸው ፕሮቲኖች ናቸው። አብዛኛዎቹ የእጽዋት ምግቦች ባቄላ፣ ለውዝና ጥራጥሬዎች ያልተሟሉ ፕሮቲኖች ናቸው። ሰዎች ያልተሟሉ ፕሮቲን ምንጮችን በማጣመር ሁሉንም አስፈላጊ አሚኖ አሲዶች የሚያቀርብ ምግብ መፍጠር ይችላሉ። ለምሳሌ ሩዝና ባቄላ ወይም ሙሉ የስንዴ ዳቦ ላይ የኦቾሎኒ ቅቤን በመጨመር ሙሉ ፕሮቲንን ማግኘት ይቻላል።
ፕሮቲን በሰውነት ውስጥ ምን ያደርጋል ወይም ደግሞ ምን ይጠቅማል የሚለውን አሁን እነግራችኋለሁ። ፕሮቲን በእያንዳንዱ የሰውነት ሴል ውስጥ ይገኛል። እናም በቂ የሆነ የፕሮቲን አመጋገብ ለጡንቻዎች፣ አጥንቶችና ህብረ ህዋሶች ጤናን ለመጠበቅ አስፈላጊ ነው። ፕሮቲን በብዙ የሰውነት ሂደቶች ውስጥ ሚና ይጫወታል። ከነዚህም መካከል የደም መርጋት፣ የፈሳሽ ሚዛንን ለመጠበቅ፣ የበሽታ መቋቋም ስርዓት፣ ራዕይ፣ ለሆርሞኖች እናም ለኢንዛይሞች ይጠቅማል። ፕሮቲን ለእድገት በጣም አስፈላጊ ነው። በተለይም በልጅነት፣ በጉርምስና እና በእርግዝና ጊዜ በጣም ወሳኝ ነው። የፕሮቲን ምንጮች እስቲ ምን ምንድን ናቸው የሚለውን አሁን እነግራችኋለሁ። ጤናማ የአመጋገብ ስርዓት ፕሮቲን የያዙ የተለያዩ ምግቦችን ያካትታል። ሁለቱም የእንስሳትና የእጽዋት ምግቦች በጣም ጥሩ የፕሮቲን ምንጮች ሊሆኑ ይችላሉ። የባህር ምግቦች፣ ያ ማለት አሳዎችን ማለት ነው፣ ስስ ስጋ እናም የዶሮ ተዋጽኦ፣ እንቁላል፣ ጥራጥሬዎች፣ ባቄላ እና አተርን ይጨምራሉ። ለውዝ ዘሮች፣ የአኩሪ አተር ምርቶች፣ እንደ ወተት፣ አይብና እርጎ ያሉ የወተት ተዋጽኦችም ፕሮቲን አላቸው። ሙሉ እህሎችና አትክልቶች የተወሰነ ፕሮቲንን ይይዛሉ፣ ነገር ግን በአጠቃላይ የፕሮቲን ይዘታቸው ከሌሎች ምንጮች ያነሰ ነው። የእንስሳት ምርቶች ከእጽዋት ምግቦች የበለጠ ከፍተኛ መጠን ያለው ፕሮቲንን ይይዛሉ። ስለዚህ የ vegetarian አመጋገብ ወይም ደግሞ የ vegan አመጋገብን የሚከተሉ ሰዎች የፕሮቲን ፍላጎታቸውን ማሟላታቸውን ለማረጋገጥ ምግባቸውን ማቀድ ሊያስፈልጋቸው ይችላል። ሰዎች አንድ የምግብ ምርት ከፍተኛ ወይም ዝቅተኛ ፕሮቲን ያለው መሆኑን መለያውን ወይም ምርቱ ላይ የተጻፈውን በማንበብ መፈተሽ አለባቸው። የምትበሉት ምግቦች ለአንድ ሰው 5% ወይም ከዚያ ያነሰ ዕለታዊ የፕሮቲን መጠን ከሆነ የሚሰጧችሁ በፕሮቲን ዝቅተኛ ነው ተብሎ ይታሰባል። 20% ዕለታዊ የፕሮቲን መጠንን የሚሰጡ ወይም ከዚያ በላይ ያላቸው ምግቦች ግን ጥሩ ፕሮቲን እንደያዙ ይቆጠራል። አንድ ሰው በእያንዳንዱ ምግብ ላይ ሁሉንም አስፈላጊ የሆኑ አሚኖ አሲዶችን የያዙ ምግቦችን መመገብ አያስፈልገውም። ምክንያቱም ሰውነታችሁ በቅርብ ጊዜ ከተመገባችሁት ምግቦች ውስጥ አሚኖ አሲዶችን በመጠቀም የተሟላ ፕሮቲኖችን መፍጠር ይችላል። በቀን ውስጥ የተለያዩ የፕሮቲን ምግቦችን መመገብ አንድ ሰው በቀን የሚያስፈልገውን የፕሮቲን መጠን ለማሟላት ምርጡ መንገድ ነው። በቀን ውስጥ እንግዲህ ምን ያክል ፕሮቲን ፍጆታ ያስፈልገናል የሚለውን አሁን ሁሉንም የእድሜ ሁኔታ ባማከለ ሁኔታ በቀን ምን ያክል ፕሮቲኖችን መውሰድ እንዳለባችሁ እነግራችኋለሁ። አዋቂዎች በቀን 50 ግራም ፕሮቲን እንዲመገቡ ይመከራል። ይህም የ2000 ካሎሪ አመጋገብ አካል ነው። እንደ ካሎሪ አወሳሰዳችሁ መጠን የአንድ ሰው ዕለታዊ የፕሮቲን አወሳሰድ ከፍ ያለ ወይም ያነሰ ሊሆን ይችላል። ከፍተኛ ካሎሪ በቀን ከተመገባችሁ ከፍተኛ ፕሮቲንን ታገኛላችሁ። ዝቅተኛ ካሎሪ ከተመገባችሁ ደግሞ ዝቅተኛ ፕሮቲንን ታገኛላችሁ። ካሎሪ ማለት ለሰውነታችሁ ከፍተኛ ኃይል የሚሰጡ እናም ጡንቻን የሚገነቡ የአመጋገብ አካል ናቸው። ከ1 እስከ 3 ዓመት የሆኑ ልጆች በቀን 13 ግራም ዕለታዊ የፕሮቲን መጠንን ማግኘት አለባቸው። ከ4 እስከ 8 ዓመት የሆኑ ልጆች ደግሞ በቀን 19 ግራም ዕለታዊ የፕሮቲን መጠንን ማግኘት አለባቸው። ከ9 እስከ 13 ዓመት የሆኑ ልጆች ደግሞ በቀን 34 ግራም ዕለታዊ የፕሮቲን መጠንን ማግኘት አለባቸው። ሴት ታዳጊዎች ከ14 እስከ 18 ዓመት ያሉ ሴቶች በቀን 46 ግራም ዕለታዊ የፕሮቲን መጠንን ማግኘት አለባቸው። ወንድ ታዳጊዎች ደግሞ ከ14 እስከ 18 ዓመት ያሉ ወንዶች በቀን 52 ግራም የፕሮቲን መጠንን ወይም ደግሞ ምንጭን ማግኘት አለባቸው። ሴት አዋቂዎች እድሜያቸው 19 እና ከዛ በላይ የሆኑ በቀን 46 ግራም ዕለታዊ የፕሮቲን ምንጭን ማግኘት አለባቸው። ወንድ አዋቂዎች ደግሞ እድሜያቸው 19 እና ከዛ በላይ የሆኑ በቀን 56 ግራም ዕለታዊ የፕሮቲን መጠንን ማግኘት አለባቸው።
ብዙ ምክንያቶች አንድ ሰው ምን ያክል ፕሮቲን እንደሚፈልግ ሊነኩ ይችላሉ። እነዚህም የእንቅስቃሴ ደረጃ፣ የክብደት መጠን፣ ቁመታችሁ እና እርጉዝ መሆንና አለመሆን የፕሮቲን አወሳሰዳችሁን ሊያዛባ ይችላል። ምናልባትም እርጉዝ ከሆናችሁ ከፍተኛ የፕሮቲን መጠን ያስፈልጋችኋል። እንዲሁም በቁመታችሁ በክብደታችሁ ደረጃ የሚያስፈልጋችሁ የፕሮቲን መጠን እየጨመረ ሊመጣ ይችላል። አሁን ደግሞ ፕሮቲንና ካሎሪዎችን እንመልከት። ፕሮቲን የካሎሪ ምንጭ ነው። በአጠቃላይ ፕሮቲንና ካርቦሃይድሬትስ በ1 ግራም 4 ካሎሪን ይይዛሉ። ስብ በ1 ግራም 9 ካሎሪን ይይዛል። የአመጋገብ መመሪያዎች ከ10 እስከ 35% የአዋቂ ሰው የቀን ካሎሪ ፍጆታ ከፕሮቲን መምጣት እንዳለበት ይመክራል። ለህፃናት ደግሞ ከ10 እስከ 30% ነው። በአማካይ ወንዶች 16.3% ካሎሪያቸውን ከፕሮቲን ማግኘት አለባቸው። እናም ሴቶች ደግሞ 15.8% ካሎሪያቸውን ከፕሮቲን ማግኘት መቻል አለባቸው። ፕሮቲንና የክብደት መቀነስ ሁኔታን እስቲ እንመልከት። አንዳንድ አመጋገቦች ክብደትን ለመቀነስ ብዙ ፕሮቲን እንድትበሉ ይመከራል። በ2015 የተደረገ ጥናት እንደሚጠቁመው አንድ አይነት ከፍተኛ የፕሮቲን ይዘት ያለው አመጋገብ መከተል ክብደት መቀነስን ሊያበረታታ ይችላል። ነገር ግን እንዲህ ያለውን አመጋገብ ውጤታማ በሆነ መንገድ መተግበር በጣም ከባድ ነው። የፕሮቲን መጠንን በምትጨምሩበት ጊዜ አመጋገቡ በቂ መጠን ያለው ፋይበር እንደ ፍራፍሬ፣ አትክልትና ሙሉ እህል መያዙን ማረጋገጥ አስፈላጊ ነው። በአመጋገብ ውስጥ የተዘጋጁ ምግቦችንና ጤናማ ያልሆኑ ቅባቶችን ወይም የስኳር ምንጮችን በፕሮቲን መተካት ጤናማ አመጋገብን ያመጣል። በአመጋገብ ላይ ጉልህ ለውጦችን ከማድረጋችሁ በፊት ከሐኪም ጋር መነጋገር ጥሩ ሀሳብ ነው። አሁን ደግሞ እስቲ የፕሮቲን እጥረትን እንመልከት። በአመጋገብ ውስጥ ባለው አነስተኛ የፕሮቲን መጠን ምክንያት የፕሮቲን እጥረት ይከሰታል። በተለይም ባላደጉ ሀገራት ላይ የፕሮቲን እጥረት በተለይም በልጆች ላይ በጣም አሳሳቢ ነው። የፕሮቲን እጥረት ለሕይወት አስጊ የሆኑ እንደ kwashiorkor እና marasmus ያሉ የተመጣጠነ የምግብ እጥረትን ያስከትላል። አንድ ሰው የጤና እክል ወይም ደግሞ ችግር ካለበት የፕሮቲን እጥረት ሊፈጠር ይችላል። ከነዚህም ውስጥ እንግዲህ እንደ anorexia nervosa ያለ የአመጋገብ ችግር፣ አንዳንድ የ genetic ወይም የዘር ሁኔታዎች፣ የላቁ የካንሰር ደረጃዎች፣ እንደ ቁጣ፣ የአንጀት syndrome ወይም IBS ወይም የሆድ ማለፊያ ቀዶ ጥገና በመሳሰሉ የጤና ጉዳዮች ምክንያት ንጥረ ምግቦችን የመምጠጥ ችግር የፕሮቲን እጥረት እንዲከሰት ያደርጋል። በጣም ዝቅተኛ የፕሮቲን አመጋገብ የተለያዩ ችግሮችን ያስከትላል። እነዚህም ደካማ ጡንቻ፣ እንዲሁም የድምፅ ማነስ፣ በፈሳሽ ማጠራቀሚያ ምክንያት እብጠት ወይም እብጠት፣ ቀጭን መሆን፣ የተሰበረ ፀጉር፣ የቆዳ ቁስሎች፣ በአዋቂዎች ውስጥ የጡንቻዎች ብዛት ማጣት፣ በልጆች ላይ የእድገት ጉድለቶችና የሆርሞን መዛባትንም ያስከትላል። Protein shake እና የተፈጥሮ የምግብ ምንጮች እስቲን እንመልከት። የፕሮቲን shake እና የፕሮቲን ዱቄቶች ከፍተኛ መጠን ያለው ፕሮቲንን ይይዛሉ። የፕሮቲን shake ወይም ደግሞ ዱቄቶች በአንድ ማንኪያ ከ10 እስከ 30 ግራም ፕሮቲንን ሊይዙ ይችላሉ። በተጨማሪም የተጨመሩ ስኳር፣ ጣዕም፣ ቫይታሚኖችና ማዕድናት ሊኖራቸው ይችላል። በፕሮቲን shake ወይም በፕሮቲን ዱቄት ወይም powder ውስጥ ያሉ ፕሮቲን ከተለያዩ ነገሮች ሊመጡ ይችላሉ። እንደ አተር ወይም አኩሪ አተር ካሉ ተክሎች፣ በወተት፣ እንደ casein ወይም ከ whey protein እና ከእንቁላል ይመጣሉ። ጡንቻን ለመገንባትና ለመጠገን ፕሮቲን ያስፈልጋቸዋል። ብዙ አትሌቶችና የሰውነት ገንቢዎች የጡንቻን እድገትን ለመጨመር የፕሮቲን ምርቶችን ይጠቀማሉ። በአሁኑ ጊዜ በተለይ ሰፋ ያለ የፕሮቲን ተጨማሪዎች በገበያው ላይ ይገኛሉ። የ2018 ጥናት ታዲያ እንዳመለከተው የፕሮቲን ተጨማሪ መድኃኒቶችን መውሰድ የጡንቻን መጠንና ጥንካሬን በእጅጉ እንደሚያሻሽለው እንደ ክብደት ማንሳት ያሉ የሰውነት መገንባትን በሚያደርጉ ጤነኛ አዋቂዎች ላይ ጥሩ ለውጥ አለው። ነገር ግን የፕሮቲን ኮክቴሎችና የፕሮቲን ዱቄት ወይም ደግሞ powder እንደ አመጋገብ ተጨማሪዎች ይቆጠራሉ። ስለዚህ በምግብና በመድኃኒት አስተዳደር FDA ቁጥጥር አይደረግባቸውም። ይህ ማለት ሰዎች ምርቶቹ አምራቹ አደርገዋለሁ ያለውን ነገር እንደያዙ ዋስትና ሊሰጡ አይችሉም። አንዳንድ ተጨማሪዎች እንደ heavy ብረቶች ወይም ደግሞ iron ወይም ጸረ ተባይ መድኃኒቶች ያሉ የተከለከሉ ወይም ጤናማ ያልሆኑ ንጥረ ነገሮችን ሊያካትቱ ይችላሉ። ብዙ የፕሮቲን ምርቶች በስኳርና በካሎሪ የበለጸጉ ናቸው። ይህም በደም ውስጥ ያለው የስኳር መጠንን ከፍ እንዲልና ክብደት እንዲጨምር ስለሚያደርግ ምርቱ ላይ የተጻፈውን በሚገባ ማንበብ አስፈላጊ ነው። አትሌቶችን ጨምሮ አብዛኛዎቹ ሰዎች ያለ ተጨማሪ ፕሮቲኖች ከተመጣጠነ አመጋገብ በቂ ፕሮቲንን ማግኘት ይችላሉ። ያለማቋረጥ ፕሮቲን ከመጠን በላይ መውሰድ ከባድ የጤና ችግሮችን ያስከትላል። አንዳንድ ሰዎች የተለያዩ የጤና ችግሮችን ለመፍታት የፕሮቲን ዱቄት ወይም ደግሞ powder ን ሊጠቀሙ ይችላሉ። በእድሜ መግፋት ወይም በካንሰር ሕክምና ምክንያት የሚከሰት የምግብ ፍላጎት መቀነስን ፕሮቲን ሰውነትን ለመጠገንና ሴሎችን ለመተካት ስለሚረዳ በደንብ የማይድን ቁስል ሲያጋጥም፣ ተጨማሪ ካሎሪዎችንና ፕሮቲን የሚያስፈልገው የጤና ሁኔታ ሲገጥማችሁ፣ ከባድ ቃጠሎ ሲገጥም የፕሮቲን ተጨማሪ ዱቄት መጠቀም ጥሩ ሀሳብ ነው። በቂ ፕሮቲን ለማግኘት ጠቃሚ ምክር አሁን ልስጣችሁ። ለአብዛኛዎቹ ሰዎች የተለያየ እና ጤናማ አመጋገብ በቂ ፕሮቲን ያቀርባል። ለበለጠ የጤና ጠቀሜታ ሰዎች ፕሮቲኖችን ከተለያዩ ምንጮች ማግኘት ይችላሉ። እነዚህም ከአሳ፣ ከስጋ፣ ከአኩሪ አተር፣ ከባቄላ፣ ከቶፉ እና ለውዝን ያካትታሉ። በአመጋገብ ውስጥ ተጨማሪ ፕሮቲንን ለመጨመር እንደ ለውዝ፣ የተጠበሰ ሽምብራ እና የኦቾሎኒ ቅቤ ካሉ ከፍተኛ ፕሮቲን ተጠቀሙ። ከእያንዳንዱ ምግብ ጋር አንድ ከፍተኛ የፕሮቲን ምግብን አካቱ። የካርቦሃይድሬት ምንጭን በፕሮቲን ምንጭ ተኩ። ለምሳሌ ጠዋት ጠዋት እንቁላልን ብትመገቡ ይመከራል። በአመጋገብ ውስጥ የፕሮቲን ዱቄቶችን ከመጨመራችሁ በፊት ስኳር ሊበዛባቸው ስለሚችል የምርቱን ጥራት አንብባችሁ ተረዱ። ስኳር የበዛበት ከሆነ ሌላ ተጓዳኝ በሽታ ሊይዛችሁ ይችላል። የፕሮቲን አወሳሰድ በሚጨምርበት ጊዜ የስብ መጠንን ለመገደብ ስስ ስጋን፣ የዶሮ ተዋጽኦና የወተት ተዋጽኦችን ምረጡ ወይም ከመብላታችሁ በፊት ስቡን ቀንሱ። ከተዘጋጁ ምግቦች ይልቅ በንጥረ ምግብ የበለጸጉ ምግቦችን ምረጡ። በአጠቃላይ ፕሮቲን የእያንዳንዱ አመጋገብ አስፈላጊ አካል ነው። አዋቂዎች በቀን 50 ግራም ፕሮቲን ወይም ደግሞ 2000 ካሎሪ እንዲመገቡ ይመከራል። ምንም እንኳን የአንድ ሰው ልዩ ፍላጎቶች በእድሜ፣ በጾታ፣ በእንቅስቃሴ ደረጃ እና በሌሎች ሁኔታዎች ላይ ሊለያይ ቢችልም አንድ ሰው የፕሮቲን አወሳሰዱን ለመጨመር ከፈለገ ጤናማ እና ከፍተኛ ፕሮቲን ያላቸውን ምግቦች ከእያንዳንዱ ምግብ ጋር ማካተት ትችላላችሁ። ክብደትን በሚቀንሱ ምግቦች ውስጥ የፕሮቲን ኮክቴሎችን እና whey protein ን መጠቀም አደገኛ ነው ወይንስ ደግሞ አይደለም የሚለውን አሁን ልንገራችሁ። በአጠቃላይ የፕሮቲን መጠን አንድ ሰው ለፕሮቲን ከሚመከረው የቀን ፍጆታ የማይበልጥ እስካልሆነ ድረስና አንድ ሰው ሌሎች ካሎሪዎች ምንጮችን በፕሮቲኖች እየተካ እስከሆነ ድረስ ችግር አይፈጥርም። ነገር ግን የፕሮቲን ፍላጎቶችን ከመጠን በላይ ማለፍ የኩላሊት መጎዳትን እናም የሰውነት ድርቀትን ጨምሮ የሰውን ጤንነት ሊጎዳ ይችላል። ስለዚህ ፕሮቲንን ከሚያስፈልጋችሁ መጠን በላይ መውሰድ የለባችሁም። አደገኛ እና ጉዳትን ሊያስከትልባችሁ ይችላል። ክብደት ለመቀነስ የምትፈልጉ ከሆነ አሁን ለምሳሌ ክብደት ለመቀነስ የፕሮቲን አመጋገብ በጣም ውጤታማ ነው ይባላል። ነገር ግን ዕለታዊ ፍጆታ ከሚያስፈልጋቸው አሁን ለምሳሌ ቅድም ከገለጽኩላችሁ ሴቶች ከሚያስፈልጋቸው በቀን ከፕሮቲን መጠን በላይ የሚጠቀሙ ከሆነ፣ ወንዶችም እንደዛው የሚጠቀሙ ከሆነ ይህ ጤናማ አይደለም፣ ከፍተኛ ችግርን ያስከትላል። አሁን እንደነገርኳችሁ ኩላሊታችሁ እስከ መጎዳት ድረስ ሊደርስ ስለሚችል ከፍተኛ ፕሮቲንን መውሰድ የለባችሁም። በቀን የሚያስፈልጋችሁን የፕሮቲን መጠን ብቻ በነገርኳችሁ መሰረት መመገብ አለባችሁ። የነገርኳችሁን የፕሮቲን መጠን ደግሞ ለማግኘት ቢያንስ ቢያንስ ሴቶች በቀን 2000 ካሎሪን መመገብ አለባቸው። ወንዶች ደግሞ እስከ 3000፣ ከ2700 እስከ 3000 ድረስ ካሎሪን መመገብ መቻል ይጠበቅባቸዋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ ፕሮቲን ምንድን ነው? ፕሮቲን ለሰውነታችን ምን ጥቅም አለው? በፕሮቲን የበለጸጉ ምግቦች ምን ምንድን ናቸው? ፕሮቲን ከበዛ ምን ያስከትላል? ፕሮቲን ካነሰ ምን ያስከትላል? የሚለውን በስፋት አንስቻለሁ። በተጨማሪም ፕሮቲንን በየቀኑ ምን ያክል መውሰድ አለባችሁ የሚለውን ከህፃናት እስከ አዋቂ ድረስ በሚገባ ዘርዝሬ ነግሬያችኋለሁ። ስለዚህ ስለ ፕሮቲን ካሁን በኋላ እጅግ በጣም ጥልቅ መረጃ እንዳላችሁ ተስፋ አረጋለሁኝ። በሌላ ደግሞ የጤና መረጃችን ላይ በተለይ በተለይ አሁን የምትወስዱት የፕሮቲን ተጨማሪዎች እንደ protein shake ኦች፣ protein supplement ኦች፣ እንደ whey protein ያሉ ፕሮቲኖች መውሰድ ምን ጉዳት አለው የሚለውን በጣም በስፋት እነግራችኋለሁ ወይም አስተምራችኋለሁ። እነዚህ shake ፕሮቲኖች ጥቅማቸው ምንድን ነው? ጉዳታቸውስ ምንድን ነው የሚለውን በሚገባ እነግራችኋለሁ። በምግብና በመድኃኒት ቁጥጥር ስር እንግዲህ እነዚህ የፕሮቲን ተጨማሪዎች ምንም አይነት እውቅና የላቸውም። ለፕሮቲን ተጨማሪነት በገበያ ላይ የዋሉ ፕሮቲኖች ናቸው። ነገር ግን በአሁኑ ሰዓት በርካታ ሰዎች ይጠቀሟቸዋል። ስለዚህ እነዚህ shake ፕሮቲኖች ወይም ደግሞ የፕሮቲን supplement ኦች ምን ጉዳትን ያስከትላሉ? የፕሮቲን ዱቄት ወይም ደግሞ powder ኦች ምን ጉዳትን ያስከትላሉ? ምን ያክል መጠቀም አለብን? ምን ያክልስ መጠቀም የለብንም የሚለውን በሚገባ በቀጣይ ቪዲዮ ላይ የማስተምራችሁ ይሆናል። ሀሳብ አስተያየታችሁ አይለየኝ። በተጨማሪም ይህ ቪዲዮ ለበርካቶች እንዲደርስ ሁላችሁም like እና share ማድረጋችሁን እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁንም እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።